ሰላት ሌሊቱን ሙሉ እስክትሰግድ ድረስ ሸይጣን እሺ አይፈጸም መስጊድ እንድታድር አስገራሚም አስቂኝም የአእምሯቸውን ምጥቀትና ፍጥነትንም የሚያሳዩ።
ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ዛሬ ከኢስላም ታላላቅ ስብዕናዎች መካከል የአንደኛውን እስከ ዛሬ ድረስ ላለው 1400 300 ምናምን ዓመት ድረስ በሚሊዮኖች ሰዎች የሚከተሏቸው ተጽዕኖ ፈጣሪ የነበሩ አንድ ታላቅ ሰውን ሙሉ ታሪኩን ሳይሆን ከታሪኩ ጥቂት ቅንጭብጫቢዎችን ለማየት እንሞክራለን። ኑዕማን ቢን ሳቢት ቢን ዙጣ ቢን መርዙባን ይባላሉ። ሁላችሁም በምታውቁት ስሟቸው አቡ ሐኒፋ ተብለው ይታወቃሉ። የሐነፊ መዝሀብ መስራች፣ ፈቂህ፣ ዓሊም፣ ኢማም የነበሩ ናቸው። ታሪካቸው እጅግ አስደማሚ፣ በብዙ ክስተቶች የተሞላ፣ ከነጋዴነት እስከ ዓሊምነት በተለያየ ዘርፍ ውስጥ የነበሩ ናቸው። የተወለዱት በ80 ዓመተ ሂጅራ ሲሆን በደረጃ ታቢዕይ ናቸው። ምክንያቱም የነቢዩን ሰለላሁ ዐለይሂ ወሰለም ኻዳሚ የነበረውን አነስ ኢብኑ ማሊክን ጨምሮ አንዳንዶቹ አራት ሌሎቹ እስከ 12 የሚደርሱ ሰሃቦችን በሕይወት ዘመናቸው እንዳገኙ ጠቅሰዋል። አቡ ሐኒፋ ከነጋዴነት ባሻገር በዲኑ በኩል ባደረጉት አስተዋጽኦ በስፋት ጎልተው የሚታወቁ ግለሰብ ናቸው። እኚህ ታላቅ ኢማም አቡ ሐኒፋ በሕይወት ዘመናቸው ሙስሊም ካልሆኑ ኤቲስቶች ጋር በከፍተኛ ደረጃ የተከራከሩና የእስልምናን ሀቅ ያስያዙ፣ አናሎጂን ወይንም ቅያስን በመጠቀም በስፋት የሚታወቁና በዚህም ምክንያት የነበሩበት በተለይ የነበሩበት ኢራቅ ውስጥ ባግዳድ አካባቢና በአጠቃላይ ኩፋ area ላይ የነበሩ ፈተናዎችን ለመቋቋም የተለያዩ ፍልስፍናና የተለያዩ አስተሳሰቦች የነበሩበት ስለሆነ ሰዎች challenge ስለሚያደርጓቸው ከሰዎች በላይ ልቀው ለመገኘት አእምሯቸውን በስፋትና በፍጥነት መጠቀምን በጥልቀት ማሰብን ያለማመዱ ዓሊም ነበሩ። በሕይወታቸው ውስጥ በርካታ ክስተቶች ቢሆኑም ያለፉት የሚታወቁበት ብዙ ቢሆኑም ጥቂት ለማንሳት እሞክራለሁ። ቅንጭብጫቢ እንጂ ታሪካቸውን ነው እያልኩ አይደለም። አቡ ሐኒፋ ከሚያስገርሙኝ ክስተቶች መሃል አንደኛው አንድ ሰው ዕቃ ጠፋበት። ገንዘቡን ደብቆ፣ ያው ሰው በተለያየ ጊዜ የሆነ ነገር ይደብቃል። የነበረውን ገንዘብ መሬት ቆፍሮ ቀበረ አንድ ሰው። ከዛ በኋላ የቱ ጋር እንደቀበረ ጠፋበት። በዚህ ጊዜ ግራ ቢገባ ብዙ ፈለገ ፈለገ፣ ሲቸግረው መጣና አቡ ሐኒፋን ጠየቃቸው። ገንዘብ ነበረኝ፣ መሬት ቆፍሬ ቀበርኩኝ፣ የት ጋር እንደቀበርኩ ግን ማግኘት አልቻልኩም አላቸው። በዚህን ጊዜ አቡ ሐኒፋ ፈጣን ነው ምላሻቸው፣ በማሰብ ጊዜም አይወስዱም እና ወዲያውኑ ዛሬ ሌሊቱን ለይል ሰላት እየሰገድክ እደር፣ እንዳትተኛ፣ ጠዋት መጥተህ ታገኘኛለህ አሉ። እሺ ብሎ ምክራቸውን ተቀብሎ ሊተገብር ወደ ቤቱ ሄደ። ምሽት ሲደርስም ይህ ሰው ከኢሻ ሰላት በኋላ ለይል ሰላቶችን እየሰገደ መቆየት ጀመረ። ገና ከሌሊቱ አንድ አራተኛውን እንደሰገደ ሰላት ላይ ሆኖ ትዝ አለው። የት ጋር እንደቀበረ ቦታው ትዝ አለው። ሰላቱን አቋረጠና ሄዶ የተደበቀውን ገንዘቡን አውጥቶ አገኘው ማለት ነው። ከዛ ጠዋት አቡ ሐኒፋ ጋር ሄደ። አቡ ሐኒፋ ጋር ሲሄድ ገንዘቡን እኮ አገኘሁት አላቸው። ከዛ እንዴት እንዳገኘም ነገራቸው።
ምን አሉት? እኔም እኮ አውቄያለሁ ሸይጣን እንደማይተውህ፣ ሌሊቱን ሙሉ ሰግደህ ዝም ብሎ ሊያሳልፍህ አይችልም። የተለያዩ ነገሮችን እያመጣ ሰላትህን ሊያበላሽ እየወሰወሰ የተለያዩ ነገሮችን ያስታውሳል። ያን የተቀመጠውን የደበቅከውን ገንዘብ የት ቦታ እንደሆነ እስከሚያስታውስ ድረስ እንደሚቀጥል እና እንደማይተውህ ገብቶኝ ነው ይሄንን ያልኩህ። ሰውየውም ፈገግ አለ። አቡ ሐኒፋም ፈገግ አሉ። ከዛ ግን ለአላህ ግን ሽኩር ሰግደሃል ወይ አሉት። ምክንያቱም ሌሊት ሙሉ ሊሰግድ የነበረው ሰው ገንዘቤ ጠፋብኝ ብሎ የደበቅኩበት ጠፋብኝ ብሎ ስለጠየቃቸው ሌሊቱን ስገድ ተብሎ በመፍትሄ የተገኘው መቼም ወዲያው ሲገኝ አቋርጦ ተኝቶ ይሆናል፣ ያው ዘገባው ላይ ባይናገርም ማለት ነው። እና ምስጋና ለአላህ ሰግደሃል ወይ አሉት እና አስታወሱት ማለት ነው። ይሄ ከሚገርሙ የአቡ ሐኒፋ ፈትዋዎች መሃል አንዱ ነው። ሁላችንም በአንድም ይሁን በሌላ አቅጣጫ ሰላት ላይ ስንገባ ወስዋስ ይመጣና የተለያዩ ነገሮችን ያስታውሰናል። ሸይጣን ከሰላታችን ተገቢውን አጅር እንዳናገኝ የረሳናቸውን የስራ ጉዳይ፣ የሱቅ ጉዳይ፣ የሆነ የቤተሰብ ጉዳይ፣ ያለፉ የተለያዩ ነገሮችን እያመጣ እያስታወሰን ከሰላታችን ሊሰርቅ ከሰላታችን ሊወስድ ጥረት ያደርጋል ማለት። ይህንን ነው አቡ ሐኒፋ ገልብጠው ሰውየው ገንዘቡን እንዲያገኝ ይህንን የነገሩት ማለት ነው። በሌላ ጊዜ ደግሞ አቡ ሐኒፋ የኸሊፋው በሳቸው ዘመን የነበረው ኸሊፋ ከባለቤቱ ጋራ በነበራቸው ግንኙነት መሃል እያወሩ እያለ በጣም በባህሪዋ በድርጊቷ ተናዶ ዛሬ በእኔ ግዛት ስር ካደርሽ አንቺ ተፈተሻል አለ። ፍቺ ተፈጽሟል፣ ጋብቻችን ፍቺ ይወርድበታል፣ ይደርስበታል አለ። ተጨነቀች፣ ባልየውም ተጨነቀ። ይሄን በማለቱ ሸኾችን ጠራቸውና ጠየቃቸው ምን ይሻላል ሲሉ አንዳንዶቹ የኸሊፋው ግዛት ዋናው ከተማ ባግዳድ፣ ከባግዳድ ወጥታ ትደር፣ ከባግዳድ ወጣች ማለት ከግዛቱ ወጣች የሚለውን symbolically ይወክላል። ስለዚህ ከዚህ ወጥታ ትደር አሉ። ሌሎቹ ደግሞ no፣ ይሄ አይደለም። ምክንያቱም የኸሊፋው ግዛት ዓለም የምታውቁት ነው። አውሮፓ፣ ፈረንሳይና ስፔን ድረስ ደርሷል። በዚህ በኩል አረብ ሀገራትን በጠቅላላ አዳርሷል። ከዛም አልፎ እስከ አፍጋኒስታን፣ ፓኪስታን፣ ሌላም ሌላም አካባቢዎችን አካሏል። ከዚህ ግዛት ውስጥ ዛሬ ምሽት ምሽቱ ሳይደርስ በምንም መልኩ በዛ ዘመን አውሮፕላን የለ፣ ጀት የለ፣ whatever መውጣት የሚቻልበት ሁኔታ የለ። ይህም አይሆንም ብለው ግራ ተጋቡና እርስ በርስ መስማማት አልቻሉም። ከዛ አቡ ሐኒፋ ጋር መጡ። አቡ ሐኒፋ ጋር መጥተው አሚር አልሙእሚኒን ኸሊፋችን የሚያውቁት ማለት ነው፣ እንዲህ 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 ገጠመው፣ ባለቤቱን እንዲህ አለ ብለው ነገሯቸው። ምን ይሻላል ተቸገርን ብለው ሲጠይቋቸው መስጊድ ትደር አሉ። ወዲያው አውቶማቲክ ነው። እንዴት ሲሏቸው መስጊድ የአላህ ቤት ነው፣ የእሱ ግዛት አካል አይደለም መስጊድ ውስጥ ማደር። ስለዚህ ይህ ሌላ ቦታ የትም ወጥቶ ለማደር መንቀሳቀስ አያስፈልግም። የአላህ ቤት ነው መስጊድ፣ መስጊድ ውስጥ ትደር አሉ። ይህንን ሸኾቹም ተስማሙበትና የኸሊፋው ሚስት ያን ሌሊት መስጊድ አደረች ማለት ነው። በሌላም ክስተት ደግሞ አቡ ሐኒፋ ጋር በምንመለከትበት ጊዜ ሙስሊም ያልሆኑ ሰዎች አላህ የለም፣ ፈጣሪ የለም፣ የተለያዩ ነገሮችን challenge ቢያደርጉን ቢሞግቱን ቁርአን እንዲህ ይላል፣ ሐዲስ እንዲህ ይላል ብንላቸው በቁርአንም በሐዲስም አያምኑም። ስለዚህ ይህን እያልን ብንውልም በማያምኑበት ነገር ብንሄድም ሊያሳምናቸው አይችልም። ስለዚህ በ logic የሚያምኑ በአእምሮ ማስረጃነት አእምሮን ማሳመን በሚችል ነገር የሚያምኑ ሰዎች ሲሆን በዛው መልኩ ሄዶ ማሳመን ይገባል። በአቡ ሐኒፋ ዘመንም አንድ ሰው አላህ የለም፣ ይሄ ፍጥረት ዓለም universe ኡ እንዲሁ በድንገት የተገኘ ነው ብሎ የሚያምን ሰው ሊከራከራቸው ፈለገ።
አቡ ሐኒፋም እሺ ብለውት ሊከራከሩ ቀጠሮ ያዙ። ነገ በዚህ ሰዓት ተብሎ ቀጠሮ ተያዘ። በቀጠሮ ሰዓት ግን አቡ ሐኒፋ ዘገዩ፣ ውስጥ ቀሩ ተብሎ ታሰበ። ቢጠበቅ ቢጠበቅ አቡ ሐኒፋ አይመጡም። ሰውየው ምን ማለት ጀመረ? ታላቅ ዓሊም እንዲህ ትልቅ ሰው ተብሎ ወደሱ መጥቼ እኔን መከራከር ፈርቶ ዘገየ እያለ ማውራት ጀመረ። በዚህን ጊዜ ዘግይተው አቡ ሐኒፋ መጡ። ሲመጡ እንዴት ቀጠሮ አታከብርም ምናምን እያለ ሲናገር እኔ እኮ የገጠመኝ ነገር አሉ። ምንድነው? ወንዝ ተሻግሬ ነበረ የምመጣው። ከዚህ በፊት የሚያሻግረኝ መርከብ ጀልባ ነበር። ዛሬ ግን ላገኝ አልቻልኩም። ስለዚህ መሻገር ስላልቻልኩ ቆሜ እየጠበቅኩ ነው። ድንገት ግን ቁርጥራጭ ጣውላዎች እያየኋቸው እኔ ጋር በአይኔ ውስጥ እየተገጣጠሙ እያየኋቸው ፊቴ ላይ መርከብ ሰሩና ተሳፍሬ ተሻግሬበት መጣሁኝ። ሰውየው ምን አሉ? የማይመስል ነገር ታወራለህ። እንዴት ላንተ እነዚህ ጣውላዎች ተገጣጥሞ መርከብ ሰርተው ተሻገርኩ ትላለህ? የማይመስል ነገር ነው። ወንድሜ ሆይ ዓለም በጠቅላላ እንዲሁ በድንገት ተገጣጥሞ በድንገት እንዲህ ሆነ ብለህ እያመንክ እቺ አንዲት መርከብ ለኔ አንዲት ጀልባ የሚሻገርበት ብትሆንልኝ ምን አለበት? ያንን ልክ ነው ያለ አእምሮ የኔን illogical ነው የማይመስል ነገር ነው እንዴት ትላለህ ሲሉ በዚሁ ገና ሳይጀመር ረቱት ማለት ነው። አንዳንድ ጊዜ ሰዎች የሚሉትን ነገር ምን እያሉ እንደሆነ በትክክል ሌላውን ለመውቀስ ሲሄዱ እንጂ ራሳቸው ምን እያሉ እንደሆነ ስለማይረዱ እንዲህ አይነት ክስተቶች ይፈጠራሉ። የአቡ ሐኒፋ ህይወት እንዲህ ባሉ አስገራሚም የአእምሯቸውን ምጥቀት የሚያሳይ አንዳንዶቹም አስቂኝ ዓሊም ሆነውም ንግድ ቦታ የሚገኙ ሰዎች ጥያቄ ለመጠየቅም አንዳንድ ጊዜ ገበያ መሃል ሄደው የሚያናግሯቸው፣ ያም ብቻ ሳይሆን challenge የሚያደርግ ጉዳዮች ሲመጡ ተማሪዎቻቸውን ግራ ቀኝ አስቀምጠው የሚያከራክሩ፣ አንዳንድ ጊዜ ቀናት የሚፈጅ አንዳንድ ጊዜ ሰዓታት የሚፈጅ debate፣ ክርክር፣ ውይይት አድርገው መጨረሻ ላይ የተማሪዎቻቸውን አቋም እገሌ ልክ ነው እገሌ ልክ ነው ብለው አቋም የሚይዙ፣ ራዕይ በሚባለው በሐሳብ ከቁርአንና ሐዲስ ውስጥ አንድን ማስረጃ ማግኘት ካልቻሉ ወይንም ደግሞ ሰውን በዛ መልኩ የማያምን ሰው ለማሳየመን ሲፈልጉ ቅያስ እያመጡ logic እያመጡ የሚሄዱ ታላቅ ዓሊም ነበሩ። አላህ ይርሐማቸው። የሞቱት በ150 ሂጅራ ነው። አላህ ረሕመቱን ያደርሳቸው። አላህ ረሕመቱን በሳቸው ላይ ያደርግ። ታላቅ ከሆኑ ከእስልምና ሊቃውንት ዓሊሞች መካከል ናቸው። በዚቹ በዛሬ ክስተታችን እንዲሁ ካለፉት ነገሮች መሃል አንዳንዶቹ እንዲህ ጣል ጣል አልፎ አልፎ ብናደርግ ሁልጊዜ ደረቅ በደረቅም ሁልጊዜም በተለመደው መንገድ ከሚሆን በሚል በሌላ ጊዜ በተለያዩ መድረኮች እና መሰል ትምህርቶች እና ነጥቦች እንገናኛለን። አብራችሁን ስለቆያችሁ አመሰግናለሁ። Subscribe ያላደረጋችሁ አድርጉ። Subscribe ያደረጋችሁ ደግሞ የደውሏን ምልክት በመጫን ማንኛውም ቪዲዮ በሚለቀቅበት ጊዜ እንዲደርሶ አሁኑኑ ተጫኑ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቆይ ቆይ ቆይ፣ subscribe አድርገዋል። ሰላሙ አለይኩም።